ያንን በረከት ደህና ተገላገልኩ ስል ደግሞ እች ትምጣብኝ እንዴ? ወይኔ ኮኪ ትምጣት። ዛሬ እኔ አይደለሁኝም ሻንጣውን አስታቅፌ ነው ምልካት። ቆይ ግን ምን አድርጋኝ ነው? እውነት ግን ምን አድርጋኝ ነው እንደዚህ የምሆነው? እኔ ራሱ ምን ሆኜ ነው አሁን? ቆይ ምን ለእናትሽ አልሄድም አይደል?
ችግር ሳይፈጠር
ይሄ ደግሞ ምን ልሁን ብሎ ነው አስሬ የሚደውልልኝ? በረከት፣ ውይ ነገርከኝ እኮ በረከት። ምንድን ነው ትናንትና ደውለህ በሰላም ገብቻለሁ አልክ። ምን ፈልገህ ነው አስሬ የምትደውልልኝ? ትሰማኛለህ? ልጅቷን እንድታያት እንጂ እንድትወስዳት አይደለም። እሺ ነገርኩህ። ሲጀመር የሉላ እናት ሲሰጡ አይደል እንዴ? መቼም እንደዛ ደውዬ አስጠንቅቂያቸው እስክስ አንተን አይደለም እባክህ። ቆይ አንቺ ምንድን ነው ችግርሽ?
መጀመሪያ ንጹህ ውሃ አግኝቼ ገላዬን ለቅለቅ ማለት፣
ትሰማኛለህ? ወስዳት አይደለም እሺ ነገርኩህ። ሲጀመር የሉላ እናት ሲሰጡ አይደል? መቼም እንደዛ ደውዬ አስጠንቅቅ።
እኔ የምልሽ ወተት ይሻለኛል እርጎ?
ወተት አይሻልሽም? ወይ ደግሞ ለምን ወተቱ ወደ ቅቤነት ይቀየርና አናትሽ ላይ ጣል ሊደረግልሽ እንዴ?
አይ እሱ እንኳን ይቅርብኝ።
አይደለ? ለነገሩ በዚህ ሰዓት ለአናትሽ ቅቤ ሳይሆን ቅቤ ጠገበ ዱላ ነው የሚያስፈልገው።
ህይወት የምርጫ ጉዳይ ናት። እንግዲህ ሳስበው አንቺ ደግሞ ሁለት ምርጫ አለሽ። ወይ እኔ እስክሄድ መንከባከብ፣ ወይ ደግሞ አንቺ ግን አበረ አስተቃቀፍ ይችላል አይገልጸውም።
ይኸውልሽ ይሄ ነገር በፍጹም አይሆንም። እሺ
ስለዚህ ጦርነቱ መርጣለች ማለት ነው። ማን እንደሚያሸንፍ እናያለን።
ይኸውልሽ አይሆንም። እሺ
ለምንድን ነው ወተቱ ስኳር ያላደረግሽው? ቆይ አንቺ መቼ ነው ሰው የሚልሽን ነገር የምትሰሚው?
ሉላ ይቅርብሽ፣ ሰውየው በጣም አደገኛ ነው።
ወንዳ ወንድም ጭምር ነው።
ቆይ ወድጄው መስሎሽ ነው እንዴ እንደዚህ የምሆነው?
ያው እሱማ አፍቅረሽው ነው።
አንቺ ስለሱ የምታውቂው ነገር አለ?
እኔ የምልሽ የሆነ chicken ነገር አምሮኛል። አንቺ አላማረሽም?
ተይ በእናትሽ። ምነው አንቺ እንደዚህ ያዙኝ ልቀቁኝ አልሽ ዘንድሮ?
ምን አልሽ?
ይኸውልሽ እንደ በረከት ነቅለሽ ከመመለስሽ በፊት በሰላም ተመለሽ እያልኩሽ ነው።
ለምን እዚህ ግቢ ውስጥ ካሉ ዶሮች አንዳቸውን አርደን አንበላም? እስቲ ራስሽን ተመልከቹ ኮኪ። እንዴ ከስተሻል እኮ። እንዴ ስጋ ሞልቶ ምንድን ነው እንደዚህ በስጋ ማለቅ እንዴ?
እንደዛ ከሆነ መልሴ አንድ ነው፣ አይሆንም።
እንግዲህ እኔም አበረን ጠበቅ ማድረግ ሊኖርብኝ ነው ማለት ነው።
ለምን መጥበቅ ለእኔ ለኮኪ ስትይ ተጣብቀሽ አትይም?
ገና ከፊትሽ አይደለም ከኋላ ቀንድ አስበቅልሻለሁ።
አይሆንም።
እንግዲህ እኔም አበረን ጠበቅ
ለምን መጥበቅ ለ
ደግሞ ብለህ ብለህ የሴት ልጅ ቀሚስ መደበቅ ጀመርክ?
እማይፈልጋህ ነበር።
ለምን?
እናትህም አይደለች? ግዳይን ጥለህ መመለስ ቢያቅትህ ቢያንስ አይኗን ማየት ያቅትሃል?
እኔ ስማትናፍቀኝ ይመስላል እንዴ?
ደስ የሚለውስ ያዘዘችህን ፈጽመህ ምርቃቷን ብትቀበል ነበር።
የሰው ነፍስ አጥፍቼ ነው የምመረቀው? ለምን እንደተረገምኩኝ አልኖርም።
አባታችንም እኮ በሰው ነው የተገደለው።
ይልቅ ላልመለስ ምዬ ትቼው ስለመጣ ወደኋላ ባመለሰኝ ጥሩ ነው።
ልጅቷ ግን ማን ናት? መቼም የታዕሌ ዘመድ አትሆንም።
የኮከብ ጓደኛ ነች። እሷን ለመጠየቅ ነው እዚህ ድረስ የመጣችው።
እንኳን የዛች አሮጊት ዘመድ አልሆነች።
ሰውዬ አድብ ብያለሁ። ቆይ ግን አንተ መቼ ነው አንተና ቀሚስ የምትተላለፉት?
ረስተኸው ነው እንጂ እኮ በቅርብ ተላለፍን። ማለፊያ እጮኛን የመረጥከው።
ከኮከብ ላይ ያንን አንሳ ብያለሁ ሰውዬ።
ተጓደኛዋ ላይስ?
ቆይ ግን አንተ በትክክል ምንድን ነው ዓላማ?
ዓላማዬንማ አንተ ረሳሁ እንጂ በደንብ ታውቀዋለህ። አሁን ሁሉንም ነገር እተዋለሁ። ያንን ልጅ አሳልፈህ ስጠኝ።
የት እንዳለ አላውቅም አልኩህ አይደል እንዴ?
ያልከኝን ሁሉ ማመን ገልቱ መስላለሁ እንዴ? ታውቃለህ። አንተም ሆነ አሸብር ያለበትን በደንብ ታውቃላችሁ።
ሁሉንም ነገር እንግዲያውስ ልንገርህ። አዎ አውቃለሁ፣ አውቃለሁ። የት እንዳለ በደንብ አውቃለሁ።
ስለዚህ አንዴ ልጁን አሳልፈህ ስጠኝና ይህንን መንደር ለቄ ልሂድ። አንዴ መቼም አንተ ከዚህ መንደር ተጣብቀሃል።
አልሰጥህም። ሂድና ለዘመዶች ንገራቸው። ልጁ እንግዳ ነው፣ ምንም ነገር አያውቅም።
ይኸውልህ እኛ የተአሌ ዘር መሆኑ እንጂ እንግዳ መሆኑ የሚያሳስበን ይመስልሃል? እስቲ በትክክል ንገረኝ፣ አንተ ከማን ወገን ነህ?
ከእውነት ወገን ነኝ። ከፍቅርና ከሰላም ወገን ነኝ። ከዚህ በኋላ ልቤ ውስጥ ለቂምና ለጥላቻ የሚሆን ቦታ የለኝም።
ስለዚህ የማዶ ሰው መሆንህን ክደህ የዚህ መንደር ወገን መሆንህን መርጠሃል ማለት ነው።
የአክስታችን ልጅ አሰለፍም እኮ እዚህ መንደር ነው የምትኖረው። የዚህ መንደር ሰዎች ማዶ ሄደው ይኖራሉ።
ጸቡን ለምንድን ነው የጎሳ የምታደርገው?
ሰዎች ተሰብስበው እኮ ነው ጎሳ የሚባለው ነገር የሚፈጠረው። ታላይ የዚህ መንደር አድባር ናቸው። ታዲያ የመንደሩን አድባር ለማጥፋት ስትነሳ የመንደሩ ሰው ዝም ብሎ የሚያይ ይመስላል?
አሃ ጥሩ አድርገው አሞክሞከውሃላ። አንተም የተአሌ ወገን መሆንህን አይቻለሁ። እንግዲህ ጦርነቱ በማን አሸናፊነት እንደሚጠናቀቅ እናያለን።
ነሳ የመንደሩ ሰው ዝም ብሎ የሚያይ
አሃ ጣላ አንተም አይቻለሁ። እንግዲህ አሸናፊነት እንደሚ
ወይኔ ጉዴ!
ምን ሆነሽ ነው?
ጥፍር እየተንቀሳቀሰ ነው። ምን አይነት ፈተና ውስጥ ነው የገባሁት?
ኧረ ጥፍርሽ ተነቃነቀ። ይኸውልሽ እግርሽ ከዚህ ሰፈር ካልተነቀለ በጥፍርሽ ብቻ አያበቃም። እሺ።
ችግር የለውም። ለነገሩ ለፍቅር ሲባል ከዚህም በላይ መስዋዕትነት ይከፈል የለ።
ፍቅር ፍቅር፣ ውይ ታይ እንጂ የኛ አፍቃሪ። ለነገሩ አንቺ ምን አፍቃሪ ነሽ? ጅላጅል ነሽ እንጂ ሰው እንዴት ያየው ሁሉ ያምረዋል።
አልገባኝም። ስለ ቤኪ ነው ስለ አበረ ነው እያወራሽ ያለሽው?
ቆይ አንቺ ግን የምርሽን ነው? ሲጀመር እዚህ ለምንድን ነው የመጣሽው? መቼም ከኔ ጋር ለመፎካከር አይደለም አይደለ? እንደዛ ከሆነ ማን እንደሚያሸንፍ ታውቂዋለሽ።
አንቺ ልጁ ግን እንዴት አባቱን የሰው ቀልብ የሚገዛው! ወይኔ አቤት አረማመድ!
ውይ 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 ውይ፣ አረማመዱ አሁን ያንን ግንድ እግር ምኑ ነው አረማመዱ ምናምን ብለሽ ቄንጥ የምታወጭለት?
በዛ ላይ ኩራቱ።
ሴትዮ ለምንድን ነው ስላበረ እንደዚህ የምትነግሪኝ?
እኔ ስም አልጠራውም። ምን ያለበት አሉ። ይልቅ በጣም እርቦኛል። ምሳ ምንድን ነው የምትሰሪልኝ? እንቁላል ነገር ትጠብሽልኝ እንዴ? አምሮኛል።
መጥበሱን እንኳን ከኔ የተሻለ አንቺ ነሽ የምታውቂው የኛ ዘመናዊ።
አሁን ገና እውነትን ተናገርሽ። ምን አይነት የተዋጣልኝ ጠባሽ መሆኔን በተግባር አሳይሻለሁ።
እንደውም ከዚህ ሂጂ። አዎ ሂጂ ከዚህ። ማነው ሲጀመር አንቺን እዚህ እንግዳ ብሎ የጠራሽ?
እስቲ ይውልኝ ይወት ራሷን እንደ ባለቤትነት ስትቆጥር።
ትሰሚኛለሽ? ቤቱም ባደራ መልክ እስከተረከብኩ ድረስ የሚመጣውንና የሚሄደውን የመወሰን ኃላፊነት አለኝ። እሺ።
እንግዲህ ካባረርሽ ምን አደርጋለሁ? አበረዬ ጋ ሄጄ ጥገኝነት ጠይቃለዋ።
ጎሽ፣ እራትሽንም እዛ ትበያለሽ ማለት ነው። ያው ምሳሽን እንደሆነ እዚህ ወተት ነገር በልተሻል ብዬ ነው።
ተይ እንጂ እራት የለም እያልሽ ነው? ቤት ውስጥ የሞላው አይጥ አይደል እንዴ?
የኔ ቆንጆ ያንቺን አላቅም፣ እኔ ግን አይጥ አልበላም ወይ አልበላም።
እስኪ አሁን እዚህ ጋር አይጥ ምን አመጣው?
እኔ ምን አውቃለሁ? እኔስ ግርም ያለኝ እዚህ ድረስ ምን ሲያክለፈልፍ እንዳመጣሽ አይደል እንዴ?
ደግሞ አይጥ ነሽ እያልሽ ነው? ቆይ አንቺ ለምን አትተይኝም?
ይኸውልሽ አሁን አጉል መንጠራራቱን ተይና ሄደሽ ለማገዶ የሚሆን ጭራሮ ልቅመሽ ነይ። እራት መብላት ከፈለግሽ ማለት ነው።
ጭራሮ ደግሞ ምንድን ነው? ደግሞ አይጥ ነሽ እያልሽ
ይኸውልሽ መቼም እሱንም አይደለሁም ብለሽ አትክጂም አይደል?
አሁን ደግሞ ጭራሮ ነሽ እያልሽኝ ነው?
ታዲያ አንቺ ምን አስጨነቀሽ? ጭራሮ አላቅም አላልሽም
እንዴ? አንቺስ የማላውቀውን ነገር እንድለቅም ለምን ታዝዥኛለሽ?
የማታውቂውን ነገር መለቃቀም አመልሽ ስለሆነ ነው።
ኮኪ ገፍተሽ ሌላ ነገር ውስጥ ባታስገብኝ መልካም ነው።
ገፍተሽ የመጣሽብኝ አንቺ መስሎኝ። አሁን ተነሽና ሂጂ ጭራሮ ልቀሚ። ጭራሮ
ጭራሮ ጭራሮ ጭራሮ።
ይሄ አሁን እኔ እንጨት ሰብሬ ጭራሮ ለቅሜ ምናምን ተሸክሜ ልሄድ ነው። ሉላ ያለሽበትን ተመልከች። ግን የሆነ fun አለው። ፊልም ላይ ምናምን እኮ አየው ነበረ። እንደውም ሲለቅሙ ነበረ የሚሉት አስታወስኩ። ሎሚ ተራ ተራ፣ ሎሚ ተራ ተራ፣ ሎሚ ተራ ተራ፣ ሎሚ ተራ ተራ ይሸጣል ሸንኮራ። አቤት ድምፅ፣ አቤት ድምፅ! እኔ እኮ ዘፋኝ ነበር መሆን የነበረብኝ። አንተ ሰውዬ ግን ለምንድን ነው የማትሰውኝ?
እናቴን አደራ ነው የሚባለው። ይገርምሻል፣ እናቴን ያስታወስሽኝ። ድሮ እናቴ እኔን አዝላ ጭራሮ ስትለቅም ይሄን ዘፈን ነበር የምታንጎራጉረው።
እና ታዲያ ለምን ሎሚ ተራ ተራ አይደለምና የዘሪቱ ከበደ እንዳይገለኝ የሚለውን ዘፈን አይዘፍንም? ምን አገባኝ?
እንዳይገለኝ የሚል ዘፈን አለ ወይ? እናንተ ከተሜዎች እማታመጡብን ጉድ የለ ወይ? በፍቅር ይሆን የሚገላት?
እሱን ሂድና ዘሪቱን ጠይቃት።
አሀ እናቴን ነው የምጠይቃት።
ብለህ ብለህ ደግሞ ዘሪቱ ከበደ እናቴ ናት እያልከኝ ነው?
አሀ የአባቷንም ስም ታውቂዋለሽ እንዴ? ዘሪቱ ከበደ ሰጥ አርጌ እኮ የእናቴ ስም ነው።
ጸጥ አርጌ ግን ያንተ ነበር መሆን የነበረበት። አሁን የእናትና የአያትን ስም ስላወቅኩ ትምረኛለህ ወይንስ እዚሁ ጸጥ ታደርገኛለህ?
ቆይ ለምንድን ነው ይሄን ያህል የምትፈሪኝ?
ለምንድን ነው ከዚህ በላይ የማልፈራክ?
ምክንያቱም የፍቅር ሰው ስለሆንኩ ነዋ።
ሉላ እንደለመድሽው እግርሽን ተጠቀሚ።
አይመክት ስንቷን ቀሚስ ለባሽ እንደዛ እንዳላንበረክክ ባለ ሱሪ ላይ ትወድቅ። አይመክት ለባሽ እንደዛ እንዳሱሪ ላይ ትወድቅ።
ዛሬ ግን ሳላይሽ ባድር ኖሮ ቀጥታ ቤት ነበር የምመጣው።
መቼም ያችን ቀዥቃዣ ለማየት ነው አይደል እዛ ድረስ የምትመጣው?
ሉላዬን ነው።
ሉላዬ።
ምን ነው ቅናት ፊት የነካካሽ እንዴ?
ለምን አይደለም እየዬ ስትላት አትገርምም? ምን አገባኝ? ሲጀመር አንተ ለእኔ ምን ነህ?
አይገርምም? እኔም ያኔ በረከት ጋር ፍቅር ፍቅር ስትጮቺ እንደዚህ ነበር ያናደድሽ።
አሁን እሱን እርሳው።
እንግዲያውስ ይሄንንም እርሺው።
ውይ አሁንስ እኔ በቃኝ። ሁሉም ነገር ስልችት ብሎኛል። ከዚህ ነገር ለአንዴና ለመጨረሻ ጊዜ መውጣት ብቻ ነው የምፈልገው።
መክትን ፈርታ እየሮጠች ስትመጣ አቅፌ አጽናኗት። በቃ ይሄ ብቻ እኮ ነው የተፈጠረው።
ቆይ ምን አገባኝ? ለምንድን ነው ይሄንን የምትነግረኝ? ከፈለክ የፈለግከውን ነገር ማድረግ ትችላለህ አልኩህ አይደል እንዴ?
እና ንዴቱ ምን አመጣው?
አልተናደድኩም።
አልተናደድኩም ስትይ ራሱ እኮ ተናደሻል።
ወደ ቤኪ ልመለስ?
ምን አገባኝ? እኔም ወደ ሉላ መለሳለሁ።
ስለ ቤኪ አዲስ ነገር አለ ወይ እያልኩ ነው።
ለመክት ያለበትን እንደማቅ ነግሬዋለሁ።
ያማል እንዴ አንተ? ቆይ ምን አስበህ ነው?
ተረጋጊ። ሆን ብዬ ነው ያደረኩት። ትኩረቱ ሙሉ ለሙሉ እኔ ላይ እንዲሆን ስለፈለግኩ ነው።
እሺ ቆይ አሁን መቼ ነው ማዶ ሄደን ቤኪን ነፃ የምናወጣው? ውይ
ምን ሆነሻል?
አይ እኔ እኮ እስካሁን ስላደረክልኝ ነገር እንዴት አድርጌ እንደማመሰግንህ እኮ ውይ በጣም ነው የማመሰግነው።
እርግጠኛ ነኝ መቼም ያቺን ሉላ በሩቅ አይተሻት ነው የሚሆነው። ምን ሆነሻል? ስሯ ሳይዞር አይቀርም።
ይበላት፣ የትም ስትዞር ነው።
ራስሽ አይደለሽ እንደ እንጨት ልቀሚ ብለሽ የላክሻት?
እና እኔ እንጨት ልቀሚ እንጂ ተሰብረሽ ነው ብያታለሁ። ደግሞ ይሄን ያውቃ ይሆናል።
ለምን አውቃ ትሰበራለች?
ምን አውቆ መስበሩን እኮ አንተም ታውቅበታለህ።
እኔ ደግሞ ማንን ሰበርኩ?
እንግዲህ የልብ ስብራት ወጌሻ አያክመው።
ይልቅ ደህና ሰው መጥቶ እስኪያሻት ድረስ ቅቤ ነገር ካለ አምጪና እኔ ልሻት።
አይ ቅቤ የሚባል ነገር የለም። እዛው እንደጀመርክ እዛው ጨርሳት።
ምንድን ነው የምጨርሰው?
የጀመርከውን ነዋ።
ምን ችግር አለው እናንተ ጋር አምጥቼ ባሻት?
አይቻልም አልኩህ እኮ። አንተም ማማ ቤት መግባት አትችልም። እሷ ደግሞ ብዙ የማታውቀው ነገር አለ።
በጣም ተጎድታለች እኮ። እሺ ምን ላድርጋት?
ጣላት እና ሂድ ስትፈልግ።
ወይኔ ማማ፣ እሺ ምን ሆነው ነው የማያነሱት?
የቤኪ አያት ናቸው።
ያገባሻል?
ምን ሆነሻል? አሁን እኮ ሳልወድ በግድ እዚህ ነገር ውስጥ ገብቻለሁ።
እማማ በጣም ታመው ሐኪም ቤት ገብተዋል አሉ።
ምናቸውን?
ለማንኛውም እኔ ወደ ከተማ እሳቸው ጋር መሄድ ሳይኖርብኝ አይቀርም።
እና እዚህ ብቻ የለውና።
ምን ነው ተደሳሰትሽ? እንደውም ትቼዋለሁ፣ አልሄድም።
እና የቤኪ አያት ታመዋል ተብሎ እዚህ ልትቆይ? ኧረ አይደረግም።
እንደውም እሄዳለሁ፣ ግን አንቺም ወደ ከተማ መሄድ አለብሽ።
እንዴ እንግዳ አይደለም እንዴ? ወዴት ነው የሚሄደው? ባይሆን እዚህ ብቻዬን እንዳልፈራ ከፈለግሽ አበረ
አንቺ እንዳጨርሽው። ቆይ አንቺ የሰው ቤትና የሰው ህይወት ለመበጥበጥ ነው እንደዚህ የመጣሽው? ስንቴ ነው አበረ እዚህ ቤት መምጣት አይችልም ብዬ ነገርኩሽ?
በእርግጥ አሁን ለሁለተኛ ጊዜ እየነገርሽኝ ነው።
ለሶስተኛ ጊዜ ልድገምልሽ፣ አበረ እዚህ ቤት መምጣት አይችልም። የማማ ደመኛ ነው።
ደንበኛ የጠላ ነው።
የሰው ህይወት ለመበጥበጥ ነው እንደዚህ። ስንቴ ነው አበረ እዚህ ቤት
ሚሊዮነር ሴትዮ እኮ ጉዳቸው አያልቅም። ጠላ መሸጡ ነበር እንዴ?
ለሶስተኛ ጤነኛ አይደለችም እንዴ? ደመኛ ነው ያልኩት፣ ጠላት ማለቴ ነው።
እና ከጠላትሽ ነው ፍቅር የያዘሽ? ውይ ያው የወዳጅሽ ጠላት ለአንቺም ጠላትሽ ነው ብዬ ነው።
ለማንኛውም እኔ ማማን ለመጠየቅ ከተማ ስለምሄድ በሩን ዘግቼው ነው የምሄደው።
ምን ችግር አለው? አበረዬ ጋ ሄጄ አንኳኳለሁ።
አንቺ ቆይ ትንሽ ለክብርሽ እንኳን አትጠነቀቂም? ሴት እኮ ነሽ። ኧረ ተጨነቂ።
እና ጅቢ ብላኝ።
አሁንማ ጅቡን ራሱ አንቺ እንዳበየው ነው የምፈራው። ወይኔ ቆይ እንደው ምን አይነት ጠላት ይሆን ባላሰብኩት ሰዓት አንቺን አምጥቶ የላከብኝ?
ወይ ለምን ከአንቺ ጋር ከተማ አልሄድም? በዛውም ከተማ ሄጄ shop ማድረግ እፈልጋለሁ። እዚህ እንደሆነ አየር ብቻ ነው ያለው። ኡፍ፣ ለነገሩ እሱ ራሱ ምግብ ነው።
ታዲያ ለምን እሱን እየተመገብሽ አትከርሚም ታዲያ?
በዛ ላይ ካበረ ፍቅር ጋር ሲዋሃድ ደግሞ።
ቆይ አንቺ እግርሽን ተሰብረሻል ተብለሻል ነበር እንዴ?
አስታወሽኝ። ለካ እጄ መታሸት አለብኝ። እግሬን ታመሜ ነበር። እኔ የምልሽ bandage ነገር ይኖርሻል እንዴ? ያው ለማስመሰል እንዲሆነኝ ብዬ እኮ ነው።
ምንም አታስቢ። ምንም እንዳልሆንሽ እኔ ራሴ ላበረ ሄጄ እነግረዋለሁ።
እንግዲያውስ ከኔና ከአንቺ ማንን እንደሚያምን እናያለን።
ቆይ አንቺ ሳይፈልጉሽ ሂደሽ ሰው ላይ የምትጣበቂ የሆነ ምን አይነት መዥገር ነሽ?
ምንገር?
መዥገር። ውይ እኔ አሁን እዚህ ማማ
መዥገር።
እንዴት ነህ አበረ?
እግዚአብሔር ይመስገን ወንድሜ።
እንደው እዛች አሰለፍ ጋር ብቅ አልልም አልክ። ቆይ ምን እየበላ ትኖራለህ?
ያለሁት እኮ የዋው ማህበረሰብ ከሚፈልቅበት ገጠር ነው። እያጎረሰን እጁን መንከስ ባናቆምም እሱ ግን መች እጁን ነጠፈብን።
ግድ የለም ቀልብ ግዛና ወደ እኔ ተመለስ። ምንም ቢሆን ስጋ ይሻልሃል። ደመላሽ፣ ይሄ እኮ ያንተ ማንነት አይደለም። ይሄ እኮ ያንተ ማንነት አይደለም። የሆነ ነገር ማስነክተውታል።
እኔ የምለው ይህንን ምግብ ለመብላት ነበር መከራዬን ሳይ የነበረው። ከዚህ ምግብ እኮ ረሃብ ይሻላል።
እኔ የምልሽ
መቼ ነው ከዚህ የምትሄጂው ልትይኝ ነው አይደል? እንዳታስቢው መቼም አልሄድም።
እና ያለ ምንም ምክንያት እዚህ ልቆይ ነው?
አልነገርኩሽም ለካ አሁንማ ቆንጆ ምክንያት አግኝቻለሁ እኮ።
ያ የፈረደበት አበረ ነው እንግዲህ ምክንያትሽ።
ልብሴን እጠቢልኝ።
ምን የቆሸሸው ልብስሽን ነው?
ልሄድ ነው።
እንደው ምን አለ ወደ ላይኛው በሆነ የምትሄጂው።
እንዴ መርዝ ሰተሽኛል እንዴ?
ብሰጥሽስ መርዝን መርዝ ይገለዋል እንዴ?
የምሬን ነው። ወደ ከተማ ልመለስ ነው። በዚያ ላይ ልጅሽ እኔ ጋር ናት። ያው በረከትም እዛ ነው።
ለእናትሽ ነግረሻቸዋል አይደለ? ምንም አያደርጋትም።
ይልቅ ከእናቴ ይልቅ እኔ ነኝ የማዋጣሽ።
ኧረ በዚያ ልሳካ ሲልሽ ደግሞ ዞረሽ በዛ መጣሽ።
ይኸውልሽ ኮኪ፣ የምሬን ነው የሚሄደው። ልጅሽን በደንብ እንከባከብልሽ ከፈለሽ እኔን ከዚህ በደንብ ተንከባክበሽ መሸኘት አለብሽ። ይሄ ምግብሽን ወደዛ ውሰጂና ቆንጆ ምግብ ሰርተሽ አብይ። ልብሴንም እጠቢልኝ። መቼም የቆሸሸ ልብስ ይዤ አልሄድም አይደለ?
እንግዲያውስ እርምሽን አውጪ፣ ውሃ የለም። ምግብ ላልሽው ግን እንቁላል እሰራልሽ እችላለሁ። እሱንም በልጄ ስለመጣሽብኝ። ውሃ የለም። ምግብ ላልሽው ግን እንቁላል እሰራልሽ እችላለሁ። እሱንም በልጄ ስለመጣሽብኝ። ምንድነው ሀሳብ ሁሌ ጭንቀት፣ ወደድንም ጠላን መቼም አይቀርም ሞት ይላል ደግሞ እንጂ በመሀል እብድ የሆነ በረከት ምን ይሻለዋል? ውይ ኧረ ጎበዝ ምንድን ነው የሚሻለኝ? እንዲ ቤቱም መንደሩም ጭር አለ እኮ። እሱ ሲኖር ይሻል ነበር መሰለኝ። አንዴ የት እያረጋሽ ጠላ፣ አንዴ ያረቂያቸው ሲል እዚህ፣ አንዴ ሲዘፍን፣ አንዴ ምን ሲል ስንጯጯህ ራሱ ይመሽ ነበር። ኧረ እኔ ቤቱ ሊበላኝ ነው። ይቺ ደግሞ እንጂ ምን እንዴ አበር አንተ እዚህ ምን ልታረግ መጥተህ ነው እንዴ? ምን አለ እዚህ ቤት? አንተ መሀል እንዴ በላሁን ከዚህ ሂድልኝ።
ሉላ
ሉላ ሉላ ምን ሆነች?
ችግር ሳይፈጠር አይቀርም።
እዚህ ምን ልታረግ መጥተህ ነው? ምንድን ነው ሉላ ምን ሆና ነው? በላሁን ከዚህ ሂድልኝ እንዴ። ቆይ አንተ
ሉላ
ይሄ ሉላ ያደረገችው ጫማ አይደል እንዴ?
ጫካ ውስጥ ነው ወድቆ ያገኘሁት።
ምን እያልክ ነው?
ያመከት መሆን አለበት።
ውይ ኧረ አያረገውም።
ይልቅ ይኸውልሽ ነገሮች ሁሉ ሳይበላሹ አሁን ሄደን ማስጣል አለብን።
ወይኔ ጉዴ!